እንኳን ወደ ፊልም 360 የፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለውን ፊልም ይዘንላችሁ መጥተናል። የያዝንላችሁ ፊልምም The Untouchable የሚለውን ነው። ቻናላችንን subscribe አድርጉ፣ እስከ መጨረሻውም አብራችሁን ሁኑ። ፊልሙ ሲጀምር በአንድ ምሽት ፓሪስ ውስጥ ድሪስ ደንበኛውን ፊሊፕ ወደ ከተማ ሲወስደው እናያለን። በትራፊክ ውስጥ መጠበቅ በጣም አሰልቺ ሲሆንበት የፍጥነት ገደቡን ጥሶ በፍጥነት ማሽከርከር ይጀምራል። እናም ሌሎችን መኪኖች እየሸሸ እናም ለትራፊክ ምልክቶች ግድ የለው ነበር። ይህም ፖሊሶች እንዲከታተሏቸው ያደርጋል። እናም ድሪስ 100 ዩሮ መድቦ ሊያመልጣቸው እንደሚችል ይወራረዳል። ነገር ግን በድልድይ ስር ሲሄዱ ፖሊሶቹ ከሁለቱም በኩል ይዟቸዋል። ድሪስም በጣም የተጨነቀ አይመስልም። እናም በዚህ ጊዜ እንደሚለቁት ነግሮት 200 ዩሮ ይመድባል። ፖሊሶቹም ከመኪናው ለቆ እንዲወጣ ያደርጉታል። እሱም ቅር በመሰኘት ፊሊፕ መንቀሳቀስ እንደማይችል ነግሮት ወደ ሆስፒታል እየወሰደው እንደሆነ ይነግራቸዋል። ፖሊሶቹም ተሽከርካሪ ወንበሩን መኪና ውስጥ ያዩትና ወደ ፊሊፕ ሲጠጉ እየተንቀጠቀጠ ሲያዩት ፖሊሶቹ ድንገተኛ አደጋ መሆኑን በማየት የፍጥነት ገደቡን ብቻ ስለጣሰ ድሪስን ይቅርታ ብለውት ወደ ሆስፒታል በሚወስደው መንገድ ላይ አብረው እንደሚመጡ ይነግራቸዋል። ውርርዱን ለማክበር ድሪስ በ September እንደሚጫወት ይነግረዋል። እናም መድረሻቸው ላይ ሲደርሱ ፖሊሶቹ እስኪሄዱ ድረስ ከፊሊፕ ጋር ሲጋራ መጋራት ይጀምራል። ድሪስም ይህን ነገር እንደሚወጣው ቃል ይገባለታል እና በሆስፒታሉ ሰራተኞች ከመታየታቸው በፊት መኪናውን ይነዳዋል። ይህ ጓደኝነታቸው የጀመረው ከብዙ ወራት በፊት ነበር። ፊሊፕ እና ረዳቱ ማጋሊ ለሱ አዲስ ተንከባካቢ ለመፈለግ ቃለ መጠይቆችን እያደረጉ ነበር። ነገር ግን ጥሩ አልሄደም ነበር። ምክንያቱም ሁሉም አመልካቾች ለቃለ መጠይቅ ጥያቄዎቻቸው መደበኛ ወይም የማይመች መልስ ስለሚመልሱ ነበር። ነገር ግን ድሪስ ሲገባ በድንገት ይገረማሉ። እሱም ተራው እንዳልሆነ ችላ በማለት እሱም የስራ አጥነት ጥቅማ ጥቅሙን እንዲያገኝ አንቀጥረውም የሚል ወረቀት ብቻ እንዲፈርሙለት ይጠይቃቸዋል። እሱም በድፍረት ተሞልቶ ነበር። ነገር ግን ፊሊፕ አስቂኝ ሆኖ ስላገኘው ወረቀቶቹን ለመፈረም በሚቀጥለው ቀን እንዲመጣ ይነግረዋል። ድሪስ ድሃ በሆነ ሰፈር ውስጥ ወደሚገኘው ቤት ተመልሶ ሻወር ለመውሰድ እየሞከረ ሁለት ታናናሽ ወንድሞቹና እህቶቹ ሲያስጨንቁት ከሌሎቹ በአካል የምትበልጠው እህቱ ሚና ቶሎ እንዲጨርስ ታደርገዋለች እና ከሌሎቹ የበለጠ ኃላፊነት ይሰማት ነበር። የእናታቸው መምጣት እየጠበቀ ሳለ በመስኮት በኩል ሲመለከት ወንድሙ አዳማ ከሚያጠራጥር መኪና ውስጥ ሲወርድ ያየዋል። ልጁ ወደ ቤቱ ሲገባ ትምህርት ቤት እንደነበረ ተናግሮ ቦርሳውን ከያዘ በኋላ እንደገና ሲወጣ ድሪስ የሆነ ነገር እያደረገ ስለመሆኑ የበለጠ እርግጠኛ እንዲሆን ያደርገዋል። አመሻሽ ላይ እናቱ ትመጣና የሰረቀውን የእንቁላል ስጦታ ይሰጣታል። እናም ስትጠይቀው ለእረፍት እንደወጣ ይነግራታል። እሷም እሱን በማየቷ ደስተኛ አልነበረችም። ምክንያቱም ለ6 ወራት ጠፍቶ ነበር። እናም አልደወለም ነበር እና አሁን ከየት መጣ ሳይባል ቤቷ ስለተገኘ እሷም የእሱን ውሸቶች መስማት እንደሰለቻትና ሌሎች የምትንከባከባቸው ልጆች ስላሏት አስወጥተው ድጋሚ እንዳይመለስ ትነግሯለች። ድሪስም ከአንዳንድ የሰፈር ጓደኞቹ ጋር ሲጋራ ሲያጨስና አንዳንድ ምግቦችን እየበላ ያድራል። በማግስቱ ድሪስ ወረቀት ለመውሰድ ወደ ፊሊፕ ቤት ይሄዳል እና የቤት ሰራተኛ ኢቫን ትቀበሏለች። እሷም ቦታውን ማሳየት ጀምራለች። እናም ስለ ፊሊፕ የዕለት ተዕለት እንቅስቃሴ ትነግሯለች። እሷም ለብቻ የሚሆንበት የራሱ መታጠቢያ ቤት ክፍል አሳየችው። ድሪስ ፊሊፕን ከማየቱ በፊት የመታጠቢያውን ግድግዳ አተኩሮ ያየዋል። ከዛም ፊሊፕ የተፈረመውን ወረቀት ሰጠው፣ ግን በዛው የስራ እድል እንዳለው ነገረው። ድሪስም የአንድ ወር ሙከራ ለመቀበል ይስማማል። ፊሊፕም ለ2 ሳምንት እንደማይቆይ ይነግረዋል። ድሪስ እቃዎችን ወደ ክፍሉ ካመጣ በኋላ ድሪስ ፊሊፕን እንዴት መንከባከብ እንዳለበት መማር ይጀምራል። እሱም እግሮቹን እንዴት ማነካካት እንዳለበት፣ በዊልቸር ላይ ማስቀመጥ፣ ገላውን ማጠብ እና ልብሱን መቀየር እንዴት እንደሚያደርግ መማር ይጀምራል። ድሪስ ፊሊፕን መታጠቢያ ቤት ከተጠቀመ በኋላ እሱንም ማጽዳት እንዳለበት ሲያቅ ግራ መጋባት ይጀምራል። በመጨረሻም እንደ ስራው አካል አድርጎ ይቀበለዋል። ከመሸም በኋላ ጣራ ላይ ወጥቶ እየበላ እያለ የፊሊፕን ሴት ልጅ ኤሊሳ እና ፍቅረኛዋ ባስቲያን መጥቶ ይረብሹት ጀመር። እነሱም የራሳቸው የግል ቦታ እየፈለጉ ነበር። እሱም ቢራውን ለመካፈል ፈቃደኛ ስላልሆኑ ሁለቱንም ጥሎት እንደሄዱ ያደርጋል። ድሪስ ከፊሊፕ ጋር የዕለት የዕለት ስራውን በፍጥነት ይላመዳል። ምንም እንኳን መጀመሪያ ላይ አንዳንድ ስህተቶችን ቢሰራ፣ ማለትም ስልኩን ጆሮ ላይ ከማድረግ ይልቅ በእጁ መስጠት ወይም ገላውን ሲታጠብ የህፃኑን monitor መርሳት እንዲሁም ደብዳቤውን በተለያዩ ሰነዶች ውስጥ ማደራጀት ይማራል። አብዛኛው ጊዜ ለፊሊፕ የሚከፍታቸው ደብዳቤዎች እሱ እንዲመለከታቸው የማይፈቀድለት ተከታታይ የግል ደብዳቤዎች ነበሩ። ሴት ሰብሳቢዎች የሚያስተዋውቅ በራሪ ወረቀት ሲያገኝ ፊሊፕ እንዳለው ወደ መጣያ ከመጣል ይልቅ ለእነሱ ብቻ ፋይል ለመጀመር ይወስናል። ምንም እንኳን በዚህ አዲስ ህይወት ውስጥ ሁሉም እንዳሰበው ባይሄድለትም ድሪስ ግን ጥሩ ጊዜ ማሳለፉን ይነግረዋል። ምንም ውጤት ሳያገኝ ማጋሊ አግኝቷት መሞከሩን ይቀጥላል እና አንዳንድ ጊዜ በአልጋ ላይ ሴቶች እንዲቀላቀሉት ይጠራቸዋል። አንድ ቀን በጠዋት ኢቫን ስለቆየ ልትወቅሰው ወደ ክፍሉ ከመጣች በኋላ በቦርሳ ውስጥ አንዳንድ አደገኛ መሳሪያ ታገኛለች። ነገር ግን ምንም አይነት አስተያየት አልሰጠችም ነበር። የዛሬ ድሪስ ስራ ፊሊፕ በመኪና መውሰድ ነበር። ነገር ግን ከመኪናው ጀርባ እንደ ጭነት ሊያስቀምጠው ፈቃደኛ ስላልሆነ ብዙ ያልጠቀሙትን መኪኖች ውስጥ በአንዱ ይወስዷል። ፊሊፕም በመጀመሪያ ይህ አይመጥንም ብሎ ያስብ ነበር። እናም ተግባራዊ መሆን እንዳለባቸው ይነግረዋል። ብዙም ሳይቆይ ምንም እንኳን ኢቫና ባትቀበለውም ፈጣን አሰልቺ ያልሆነውን ጉዞ በሚለው ሀሳብ በጣም ተደስቶ ነበር። ህንፃውን ለቀው ለመውጣት ሲሞክሩ በሩ ላይ ያለውን የተከለከለ ነው የሚለው ምልክት ችላ በማለት አንድ ጎረቤታቸው በመግቢያቸው ላይ ቆሟል። ድሪስ ምንም ጊዜ ሳያጠፋ ሰውየው ጋር ሄዶ ሸሚዙን ይይዘውና መኪናውን እስከሚያንቀሳቅስ ድረስ ያስፈራራው ጀመር። ፊሊፕም በድርጊቱ ተደንቆ ነበር፣ ግን ኢቫና በድጋሚ አልተቀበለችው ነበር።
ከዛም ሁለቱም ወደ ሙዚየሙ ይሄዳሉ። ፊሊፕ ድሪስን የጥበብ ስራ ለመግዛት አቅደው እንደነበር ይነግሯል። ድሪስ ግን በሸራው ላይ ቀይ ነጠብጣብ ብቻ እንደሆነ ነግሮት ሀሳቡን ያስቀይሯል። ከዛ በኋላ ፊሊፕ ከዘመዱ ጋር ይገናኛል። እሱም ጠበኛ ሊሆን ስለሚችል ሁሉም ስለ ድሪስ እንደሚጨነቁ ይነግረዋል። በተጨማሪም የወንጀል ሪከርድ እንዳለው እንዳወቁ ይነግረዋል። ነገር ግን ፊሊፕ ምንም ግድ አልሰጠውም ነበር። እሱም ድሪስን ማድነቅ ይጀምራል። ምክንያቱም እሱ ስለሚራራለትና በእሱ መቀለድ ስለማይፈልግ እንደሆነ ይነግረዋል። ማጋሊን ለማነጋገር ሌላ ያልተሳካ ሙከራ ካረገ በኋላ ፊሊፕ ለማጋሊ የተላከ ደብዳቤ ሲያዳምጥ ድሪስ ከኢቫና ጋር kitchen ውስጥ እራት እየበላ ነበር። የግል ውይይት እያደረጉ እያለ ኢቫና የህፃኑን መቆጣጠሪያ ካጠፋች በኋላ ምን እንደተፈጠረ ለማስረዳት ትቀጥላለች። ፊሊፕ ኢሊኖሬ ከምትባል ሴት ጋር እንደተዋወቀ ትነግረዋለች። ይህም ለድሪስ እንዲከፍት ያልተፈቀደለት ደብዳቤዎች ነበሩ። ግን ኢሊኖሬ በአካል አግኝቷት እንደማያውቅ እና ግንኙነታቸው በጽሁፍ መልእክት ብቻ እንደነበር ትነግሯለች። ስለ ፍቅር ሲወራ ድሪስ አትክልተኛው ከመተኛቱ በፊት ሁልጊዜ የሚያሳያትን እይታ በመመልከት ኢቫናን ያሾፍባታል። ከህፃን መቆጣጠሪያው አንዳንድ ያልተለመዱ ድምጾችን እየሰማ ለመተኛት ይሞክር ጀመር። ፊሊፕም የመተንፈስ ችግር አጋጥሞት ነበር። ድሪስም ችላ ለማለት ቢሞክርም ሊለው ባለመቻሉ ድሪስ ወደ ክፍሉ ሄዶ በእርጋታ ህመሙን ለማስታገስ የሚያጽናኑ ቃላቶችን ይነግሯል እና ፊቱን ለመጥረግ እርጥብ ጨርቅ ይጠቀማል። ፊሊፕም እንቅልፍ ይወስዷል። ትንሽ ቆይቶም እንደገና ከእንቅልፉ ሲነቃ አየር ያስፈልገዋል በማለት ድሪስ ሳያቅማማ ፊሊፕን በዊልቸር ላይ አስቀምጦ በብርድ ልብስ ሸፍኖት በወንዙ ዳርቻ ይወስዷል። ፊሊፕ ፓሪስን ከረዥም ጊዜ በኋላ በምሽት ሲመለከት ይህ የመጀመሪያው ሲሆን ይህም ደግሞ የበለጠ ዘና እንዲል አድርጎታል። መድኃኒቶቹም ጭራሽ እንደሚያብሱበትና አንዳንዴም እንደሚያቃዠው ለድሪስ ይነግሯል። አንዳንድ ሴቶች በአጠገባቸው ሲያልፉ ፊሊፕ በሁኔታው ምክንያት ከሴት ጋር መሆን እንደማይችል አምኖ ነበር። ነገር ግን አሁንም ጆሮውን ማሳጅ ሲደረግ የተወሰነ እርካታ ይሰማው ነበር። ምክንያቱም ስሜታዊ ቦታው ስለሆነ ነበር። የሚያቃዠው ህመሙ እንደገና ለማምጣት በሚሞክርበት ጊዜ ድሪስ ከሲጋራዎቹ አንዱን ይሰጠዋል። በመጀመሪያ ላይ ቢጠራጠርም ከዛ መላመድ ይጀምራል። ከዛ በኋላ ወደ ምግብ ቤት ይሄዳሉ። እዚያም ምግብ እየበሉ በዛውም እየቀለዱ መሳቅ ይጀምራሉ እና ፊሊፕ ታሪኩን የበለጠ ለማካፈል ይወስናል። ሚስቱን የተዋወቃት ተማሪ በነበሩበት ጊዜ ሲሆን ከተጋቡ በኋላ ብዙም ሳይቆይ 5 ጊዜ ጽንስ አስወጥታለች። እናም የማይድን በሽታ እንደሆነ ያውቃሉ። ከዛም ኤሊሳን በጉዲፈቻ ለመውሰድ ያስባሉ። ፊሊፕም ሁልጊዜ ውድድሮችን፣ ከባድ ስፖርቶችን እና ፍጥነትን ይወድ ነበር። እናም paraglider ይወድ እንደነበር ይነግረዋል። ምንም እንኳን እውነተኛ አካለ ጎዶሎ ያደረገው ከባለቤቱ ውጪ የሚኖር ቢያስብም በመጥፎ የአየር ሁኔታ እንዲወድቅ ያደረገው በ paraglider ጊዜ ነበር። ብዙ ከቀለዱ በኋላ ፊሊፕ ቀኑን በማስታወስ ድሪስ የአንድ ወር የሙከራ ጊዜውን በማለፉ ምክንያት አሁን በትክክል እንደተቀጠረ ይነግረዋል። ነገር ግን የሰረቀውን እንቁላል የሚስቱ ስጦታ ስለሆነ መልሶ በማምጣት ስራውን መጀመር እንዳለበት ይነግረዋል። እሷም በየአመቱ አንድ እንደምትሰጠውና እሱ በትክክል 25 እንዳለው ይነግረዋል። አብረው አሪፍ ጊዜ ካሳለፉ በኋላ በማግስቱ ድሪስ ሚናን ከትምህርት ቤት ስትመጣ ለማናገር ይሄዳል። እሷም እንቁላሉን እንድትፈልግ ሊጠይቃት ሲል እሷም መልእክቶቿን ስላልመለሰችለት ትንሽ ተናዳ ነበር። ከዛም ቤታቸው እየደወሉ ስለነበሩ አንዳንድ ፖሊሶች ነገረችው። ከዚያ በኋላም ወደ አዳማ ከሄደ በኋላ እሱም $30 እንደያዘ ካወቀ በኋላ ድሪስ ወደ ምሳ ሊጋብዘው ቢፈልግም አዳማ ግን ፈቃደኛ አልነበረም። በምትኩ ቀድሞ በነበረው በተመሳሳይ መኪና ውስጥ ይገባል። ከዛም በኋላ ፊሊፕ ለኤርኖሪ የጻፈውን ደብዳቤ እየጻፈች ድሪስ እንዲገኝ ይፈቀድለታል። እሱም ይህ የወይን ጠጅ ቀለም በጣም አሰልቺ ነው ብሎ ስለሚያስብ ፊሊፕን የበለጠ ቀጥተኛ መሆን እንዳለበት ይነግረዋል። እሱ ደግሞ ይህ ለ6 ወራት እንደሆነ ሲሰማ በጭራሽ ፎቶ እንዳልተለዋወጡ ሲሰማ ግራ ይጋባል። ደብዳቤዎቹ በአንዱ ላይ ስልክ ቁጥሯን ሲያገኘው እንደ መልእክት ወስዶ ደውሎላት ፊሊፕ ስልኩን እንዲወስድና በመጨረሻም ከተለመደው ቃል ውጪ እንዲያናግራት ያስገድደው ጀመር። ንግግራቸውም በጣም ጥሩ እየሆነ ይመጣል። ፊሊፕ አሁን ሁል ጊዜ ከእርሷ ጋር በስልክ ማውራት ይጀምራል። እሱና ድሪስ ኦፔራ ላይ ከመገኘታቸው በፊት ከዛም ድሪስ ባለባበሳቸው ላይ እያሾፈ ይስቅ ጀመር። በማግስቱ ድሪስ ፊሊፕን ከኤሌኖሪ ጋር ፎቶ ለመለዋወጥ ያሳምነውና ከመካከላቸው አንዱን በተሽከርካሪ ወንበር ላይ ያለውን ፎቶ ይመርጣል። ከዛ በኋላ ስዕል እየሳለ እያለ ኤሊሳ ሲጋራ ለመጠየቅ ወደ ክፍሉ ትገባለች። ከዛም የጥበብ ሰው ለመሆን በመሞከሩ ታሾፍበት ጀመር። እሱም እየተናደደ ፊሊፕን ከማግኘቱ በፊት ያስወጣታል። እሱም በአሁኑ ጊዜ ኢቫን አራት ማዕዘን ባልሆነ ምስል የተመረጠውን በአንዱ እንድትቀይርለት ይጠይቃታል። ድሪስ ወደ ውስጥ ከመግባቱ በፊት ፋይል ውስጥ ያለውን ምስል ትደብቋለች። እሱም ተናዶ ፊሊፕ ኤሊሳን ስርዓት ማስያዝ እንዳለበት ይነግሯል። ኢቫንም በዚህ ነገር ተስማማ ነበር። ፊሊፕም ሊያናግራት ይስማማል። ነገር ግን ድሪስ እየሳለ መሆኑን ሲያይ መገረም ይጀምራል። ቀናቶች እያለፉ ሲሄዱ በፊሊፕና በድሪስ መካከል ያለው ጓደኝነት ማደጉን ይቀጥላል። ድሪስም በበረዶ ውስጥ እንዲጫወቱና ለመሮጥ ሲወጣ ከሱ ጋር ያወጣው ነበር። ፊሊፕ የመጀመሪያውን ልብስ ገዝቶ ሴት ልጁን እየወቀሰ ድሪስ በህፃን መቆጣጠሪያው በኩል ፊሊፕን ያዳምጠዋል። ድሪስ የመጀመሪያውን ስዕሉን ሲጨርስ ለማጋሊ ያሳያታል። ከዛም እሷን ለመሳም ሲሞክር እሷን በጥፊ ትመታዋለች። ፊሊፕ ግን ስዕሉን ወዶት ነበር። እናም ለመሸጥ እንደሚሞክር ቃል ይገባለታል። ከዛም ሁለቱም ፈጣን መኪኖች በማግኘት ሲጋሮችን በመጋራት እና ሴቶችን በመቅጠር እርስ በእርሳቸው ጥሩ ጊዜ ማሳለፍ ይጀምራሉ። የፊሊፕ የልደት በዓል ሲመጣ ብዙም አልተደሰተም ነበር። በህይወት መኖሩን ለማረጋገጥ በቀኑ ሊያገኙት ከሚመጡት ከሁሉም ዘመዶች ጋር መገናኘት ነበረበት። ፊሊፕ ሁሉም ነገር አሰልቺ እንደሚሆን ይነግረዋል። እሱና እንግዶቹ በክላሲካል ሙዚቃዎች እየተዝናኑ እንዳለ ድሪስ ኤሊሳን ክፍሏ ውስጥ እያለቀሰች ያያታል። እሷም አንዳንድ የኢቫናን የወሰደችውን ኪኒኖች እንደጠበቀች የማይገድላት ነበር። ያዘነችበትን ምክንያት ባስቲያን ከእርሷ ጋር በመለያየቱና ሰድቧት ስለነበር ነበር። ብርም ከፍለው ድሪስን ልጁን እንዲያናግረው ጠይቋለች። ይህ በእንዲህ እንዳለ ፊሊፕ የድሪስን ስዕል በ11,000 ዩሮ እንዲገዛ ይስማማል። ድሪስ ወደ መመገቢያ ክፍል ተመልሶ ከዮቫና ጋር መነጋገር ይጀምራል። ማንጋሊ ፍሬድ ከተባለው ሰው ጋር ግንኙነት እንዳላት ነገረችው። ነገር ግን በአሁኑ ጊዜ ነገሮች አዳጋች እንደሆነባቸው ነገረችው። ይህም ለድሪስ ተስፋን ይሰጣል። ፓርቲው እያለቀ እያለ ፊሊፕ ድሪስን በ classical ሙዚቃ ታሪክ ውስጥ በጣም አስፈላጊ የሆኑ ዘፈኖችን እንዲያዳምጥ ያደርጋል። ነገር ግን በምላሹ መቀለድ ይጀምራል። ባንዱ ካለቀ በኋላ iPod ኡን አምጥቶ Boogie Wonderland Earth Wind Fire የሚለውን ይከፍተዋል። እሱም የማይታመን ዳንሰኛ ነበር እና ሌላውን ቀርቶ የፓርቲውን አባላት ከሱ ጋር እንዲቀላቀሉና እንዲጨፍሩ ያደርጋቸዋል። ይህም ፊሊፕን መመልከት ያስደስቷል። ትንሽ እንደቆየ ፊሊፕ ሲተኛ ድሪስ የኤልኖሬን የቅርብ ጊዜ ደብዳቤ ይከፍትለታል። እሷም ቆንጆ መሆኗን ለማሳየት ፎቶ ልካ ነበር እና በሚቀጥለው ሳምንት ፓሪስ ልትጎበኝ ስለምትመጣ መገናኘት እንዳለባቸው ነግሯለች። ቀኑ ሲደርስም ኢቫና እና ድሪስ አሪፍ የሆነውን እስኪያገኙ ድረስ ድሪስ ፊሊፕን ብዙ ልብሶችን ያለብሱታል እና ፊሊፕን ወደ ቀጠሮ የሚወስደው ኢቫና መሆኗን ሲያውቅ ድሪስ ባስቲያንን ለመጎብኘት የእረፍት ቀኑን ይጠቀማል እና ልጁ ኤልሳን ይቅርታ ለመጠየቅ እስኪቀበል ድረስ ያስፈራራው ጀመር። ከዛም ጸጉሩን እንዲያስተካክል ይነግረዋል። ከዚያ በኋላ እናቱን በስራ ቦታ ከሩቅ ሆኖ መመልከት ይጀምራል። በሬስቶራንት ውስጥ ኢቫንና ፊሊፕ ኤሌኖርን እየጠበቁ ፊሊፕ ለአንድ ሰዓት ያክል ከጠበቀ በኋላ ተስፋ ቆርጦ ድሪስን ደውሎ እንዲወስደው ይጠይቀዋል እና ኤልኖሪ በተመሳሳይ ሰዓት እየመጣች መሆኗን ሳያውቅ ሬስቶራንቱን ለቆ ይወጣል። በዚያኑ ምሽት ፊሊፕ ድሪስን በግል አውሮፕላን ይዞት ይሄድና ስዕሉን ሽጦ ያገኘውን ገንዘብ ይሰጠዋል። ይህም ድሪስን ደስተኛ እንዲሆን ያደርገዋል። በማግስቱም ወደ ገጠር ይደርሳሉ እና ፊሊፕን ይዞ paragliding ለማድረግ ይወስናል። ድሪስም ምንም ነገር ማድረግ ባይፈልግም ነገር ግን በመጀመሪያ ላይ ከደነገጠ በኋላ በመጨረሻ መደሰት ይጀምራል። ወደ ቤት ሲመለስም አዳማ ድሪስን እየጠበቀው ነበር እና ፊቱ ላይ ያለውን ጠባሳ ሲያይ ይሰድበው ጀመር። አዳማ አሁንም ድረስ በህይወት ውስጥ እየሆነ ያለውን ነገር መናገር አልፈለገም ነበር። ስለዚህም ድሪስ ክፍል ውስጥ እንዲቆይ አርጎት ወደ ሚና ደውሎ እንዳትጨነቅ ነግሯት ፊሊፕን ለማስተኛት ይሄዳል። ፊሊፕ ግን እስካሁን አልተኛም ነበር። ድሪስን ከእሱ ጋር ስዕሉን እንዲያይ ካረገ በኋላ ስለ ቤተሰቦቹ ይጠይቀው ጀመር። በመጀመሪያም ድሪስ ለማውራት ባይፈልግም ነገር ግን በመጨረሻ ለመናገር ይወስናል። አዳማ ወንድሙ እንዳልሆነና ወላጆቹም ትክክለኛ ወላጆቹ እንዳልሆኑ ይነግሯል። ወላጆቹም አክስቱና አጎቱ ነበሩ። እነሱም ልጅ መውለድ ባለመቻላቸው ምክንያት ድሪስን በ8 ዓመቱ ከሴኔጋል እንዳመጡትና ትክክለኛ ስሙ ባካሪ ባሳሪ እንደነበር ይነግሯል። ነገር ግን ሌሎቹ ልጆች ይህ ስም ስላላቸው ኢድሪስ ብለው ይጠሩታል። ይህም ድሪስ እየሆነ ይመጣል። አንድ ቀን አክስቱ በሚገርም ሁኔታ መጸነስ ችላለች እና አጎቱ ከሞተ በኋላ ሌሎች ወንድና ሌሎች ልጆችም ነበሩ። በተመሳሳይ መልኩ ድሪስ ስለ ኤሊሳ እያናገረው እያለ ፊሊፕ አዳማ ክትትል እንደሚያስፈልገው ይነግሯል። ስለዚህም ድሪስን ከቤተሰቦቹ ጋር እንዲሆን ብሎ ድሪስን ያባሯል። ምክንያቱም እድሜውን ሙሉ አዛውንት በመንከባከብ ማሳለፍ የለበትም በማለት ነበር። በማግስቱ ጠዋት ባስቲያን የተሻለ ጸጉር አሰራር ሰርቶ የዕለት ተዕለቱን ዕቃ ካመጣ በኋላ ድሪስ ቦርሳውን ይዞ ለመሄድ ይዘጋጃል። ማጋሊም ልትሰናበተው ስትመጣ ድሪስ ለመጨረሻ ጊዜ ሊሞክር ሲል ማጋሊ ከጓደኛው ጋር ታስተዋውቋለች። እሱም ማጋሊ ለወንዶች ፍላጎት እንደሌላት ማወቅ ይጀምራል። እናም ድሪስ ተስፋ ይቆርጣል። ከቤት እየወጣ እያለ የህፃኑ መቆጣጠሪያ ለዮቫኒ ይመልስላታል። እናም እሱን ለማሳሳት ብላ ስለ ማጌሊ ስለዋሸችው መሳቅ ይጀምራል። በምላሹም የጀመረውን ፋይል ሰጧለች እና የመረጠውን ስዕል ተደብቆ በማግኘቱ ቅር መሰኘት ይጀምራል። ድሪስም ፋይሉን ለመጣል ይወስናል፣ ግን ፎቶውን ለመያዝ ይወስናል። ከስራው ቢወጣም መኪናው መግቢያቸውን ሲዘጋው ስላየው እንዲሄድ ይጠይቀዋል። ከጥቂት ሰዓታት በኋላ ሁለት ወንድማማቾች እናታቸውን ከባቡር ጣቢያ ይዘው ወደ ቤት ይመለሳሉ። ፊሊፕ የመጀመሪያው ራት ከአዲሱ ተንከባካቢ ጋር አብረው እየበሉ እያለ እሱም የተጨነቀና አሰልቺ በመሆኑ ሲያይ ፊሊፕ ምንም እንኳን ምግብ ባይበላም ትቶት ሊሄድ ይወስናል። ኢቫንም ከአትክልተኛው ጋር የፍቅር ቀጠሮ እንዳለባት ብትናገርም ማንም የሚወቅሳት ሰው አልነበረም። ቀናት እያለፉ ሲሄዱ ድሪስ ወደ ቀድሞ ህይወቱ ይመለሳል። ከቀድሞ ጓደኞቹ ጋርም እንደገና ይገናኛል። ከሚያጠራጥረው መኪና ውስጥ ያሉት ሰዎችን ካሁን በኋላ አዳማን እንዳያስቸግሩት ይነግራቸዋል። በቂ ልምድ ለሌለው ቃለ መጠይቅ ሲሄድ ራሱን ተግባራዊ ነኝ ብሎ በመጥራትና ያለውን የስዕል ጥበብ ለፊሊፕ ሲሰራ እንዳመጣው ነገራት። ይህም የሹፌርነት ስራ እንዲሰጠው ያደርገዋል። ፊሊፕም አዲሱን ተንከባካቢ አለመውደዱን ቀጥሏል። እናም በተደጋጋሚ በመጥፎ ስሜት ውስጥ ገብቷል። በአንድ ምሽት በቤት ውስጥ ያለው ማንኛውም ሰው በሚያቃዠው ህመሙ እንዲረዳው ፈቃደኛ ስላልሆኑ ኢቫንን ድሪስን ደውላ እንድትጠራው ያደርጋል። ይህም ወደ መጀመሪያው ፖሊሶች እያሳደዷቸው ወደ ሆስፒታል ሲወስዷቸው ያሳየናል። ከዚያ በኋላ ድሪስ ፊሊፕን ወደ ባህር ዳርቻ ይወስዷል እና የባህሩን እይታ ፊሊፕ እንዲረጋጋ ያደርገዋል። ከተወሰነ ጊዜ በኋላ ድሪስ ለምሳ ወደ ሬስቶራንት ከመውሰዱ በፊት የፊሊፕን ጺም ማስተካከል ይጀምራል። ነገር ግን አይቆይም ነበር፣ ምክንያቱም ዛሬ ሌላ ሰው ከፊሊፕ ጋር ስለሚሆን ነበር። ድሪስ ጥሩ እድል ከተመኘለት በኋላ በመጨረሻም ከመሄዱ በፊት እንቁላል ይሰጠዋል። እናም ፊሊፕ ብቻውን በመሆኑ መጨነቅ ይጀምራል። እሷም እሱን በማየቷ በጣም ደስተኛ እንደሆነች እናም ዊልቸር ላይ በመሆኑ ምንም ግድ ያልሰጣት ኤልኖይ ትመጣለች። አሁን ላይም ፊሊፕ ፓዞ ዲ ቦርጎ አሁን በሞሮኮ ይገኛል። እሱም ያገባ ሲሆን ሁለት ልጆችም አሉት። እውነተኛ ድሪስም ስሙ አብደል ያስሚን ተብሎ የሚጠራ ሲሆን የራሱ ድርጅት ያለውና ባለትዳርና የሶስት ልጆች አባት ነው። በመጨረሻም ሁለቱ ሰዎች እስከዛሬ ድረስ በጣም የቅርብ ጓደኞች ሆነው ይቀጥላሉ። የተከታተላችሁት ፊልም ይህን ይመስል ነበር።
ቪዲዮ ላይ አስተያየት ካላችሁ comment section ላይ ጻፉልን። እንደዚህ አይነት ቪዲዮ ላይ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ጫኑ። በተረፈ ይመቻችሁ።